يا رمضان يا رمضان يا رمضان يا شهر رمضان يا شهر القنوت መጣ መጣ ስንል ትናንት አሁን የቆየ ሳይመስልን እንኳን ወር ሳምንት ልትሄድ ነው አሉ ልትሰናበት ፍቅሩ ላልወጣለት ላልበቃው ኸይራት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ተመልካቾቻችን፣ እነሆ በአፍጥር ልዩ ፕሮግራማችን ባለፈው እንደነገርኳችሁ ራያ አባ መጫ ቤት ተገኝተን የአፍጡር ፕሮግራሙ ምን ይመስል እንደነበረ ከተወዳጁ ሙነሺድ ራያ አባ መጫ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። በእርግጥም ከሙነሺዶቻችን ጋር እያደረግነው ያለው የልዩ የኢፍጣር ፕሮግራማችን በጣም ብዙ እውቀት እያገኛችሁበት እንደሆነ በድጋሚ ባለሙሉ ተስፋ ነኝ። ዛሬ ተወዳጁ ሙነሺድ መሐመድ አወል ሰላህ ቤት ተገኝቻለሁ። ከሱ እንዲሁም ከልጆቹ ጋራ የምናሳልፈውን የልዩ የኢፍጣር ፕሮግራማችንን እንድትከታተሉ ከወዲሁ ጋብዛለሁኝ። መልካም ቆይታ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንደው ብዘገይም እንኳን ለ1438ኛ የረመዳን ወር በሰላም አደረሰ።
እንኳን ሁላችንም አብሮ አደረሰን።
ማሜ፣ እንደው አሁን ያለህበት አፍያህን አጠቃላይ ሁኔታዎች እስቲ ለሀሩን ቲዩብ ተመልካቾቻችን ብትገልጽልን። የአንተ ጤና ጉዳይ የሚያሳስባቸው ወንድም እህቶች፣ እናት አባቶች ስላሉ።
በጣም አዎ። ብስሚላህ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። አልሐምዱሊላህ አልሐምዱሊላህ። ወንድሞች እውነት ታመመ ከተባልኩበት ጊዜ አንስቶ በዱዓ ባላቸው ሁሉ እኔን አግዘውኛል። አሁን ደግሞ አልሐምዱሊላህ ዛሬ በጤና በጥሩ ሁኔታ ላይ ነው ያለሁት። አልሐምዱሊላህ ሁላችሁንም እንኳን ለዚህ ለረመዳኑ በሰላም አደረሳችሁ እላለሁኝ። ጥሩ ነው ያለሁት።
አልሐምዱሊላህ። የተወደዳችሁና የተከበራችሁ ተመልካቾቻችን ከተወዳጁ ሙነሺድ መሐመድ አወል ሳላ ጋራ እያደረግነው ያለው ቆይታ በእርግጥም በድጋሚ ብዙ እውቀት ታገኙበታላችሁ። ተከታተሉ። ተወዳጁ ሙነሺዳችን ብዙ ስራዎች ሰርተሃል። ወደ ኋላ መለስ ብዬ ምን ምን ሰራህ ምናምን እንኳን ብዙ ልል አልደፍርም። ያው ለሚታወቀው ማሳወቅ ስለሚከብድ ማለት ነው። በቅርብ የሰራሃቸው ስራዎች አሉ። ውዴታ እስከ ጀነት፣ የዚህን ውዴታ እስከ ጀነት ምን ያህል ጊዜ ፈጀብህ? ያለው አጠቃላይ ሁኔታዎች እንዲሁም ደግሞ የምረቃ ፕሮግራሞችንም እስቲ እንዲሁ እየተጫወተን ቆይታ ብናደርግ።
አዎ ቢስሚላህ፣ ውዴታ እስከ ጀነት የተጀመረው ከ3 ዓመት በፊት ነው እና ለምን ብትል ከዚህ በፊት መስገጃች ላይ ታገሽ እንደዚሁ ሙስሊም ነኝ እኔ ኸይረኛ ወር መጣ ሰጥተውኝ የነበሩት ሀጂ አብዱላ ዩሱፍ እንደዚሁ ትንሽ አለመግባባት ተፈጠረና ግጥም አልሰጥም አለኝ። በመሀሉ ምን እንደምሰራ ግራ ሲገባኝ ያው ብዙ ታሪክ አለፈ። ያው አንድ ወንድማችንን ሙስሊም ያልነበረ ወንድማችንን እሱን ግጥም አስጠንቼ ምን ብዬ አሐዱን አሐድ የመሳሰሉትን እነዛን የነቢዩ ሰለላሁ ዐለይሂ ወሰለም ትንቢት እነዚህን ሁሉ አርጌ ሰራው። ግን በመሀሉ ሰዎች ጋር እንዲያስታርቁኝ ጠየቅኩ።
ሽምግልና ትልክ ነበረ።
እሱ ጋር ብዙ እምቅ እምቅ የሆኑ ብዙ ስራዎች አሉ። እስላማዊ የሆኑ ነሽዳዎች፣ መልእክቶች። አሁን መስገጃች ላይ ታገሽን ብትወስደው ብዙ ሴት እህቶቻችን ተቀይረውበታል። አይደለም ሙስሊሞች፣ ሙስሊም ያልሆኑ ሁሉ እስልምና የተቀበሉበት ሁኔታ አሉ። ምናልባት በሌላ ፕሮግራም እንትን ብትለው አልሐምዱሊላህ። ስለዚህ እሱ ማለት ትልቅ አቅም ያለው ሰው ስለሆነ የሚያስታርቀኝ ሰው ፈልግ ነበር እና ግድ የላችሁም አግባቡኝ አልኩ ማለት ነው። አስታረኩኝ። ከዛ በኋላ ከዚህ በፊት አሰምቶ የነበረ ከ3 ዓመት በፊት እና ድጋሚ ነው ስንግባባ እንዳለ ሰጠኝ። ውዴታ እስከ ጀነት፣ መሬት መቼ ብልታ፣ ናፍቆቴ አጠቃላይ በዚያ እሱ ስራ ላይ አራት ስራዎች የእሱ ስራዎች ናቸው።
እስከ ጀነት ውዴታ እስከ ጀነት። ታዲያ የሰለምነው ያመንነው እኛኛ ለሰው ዘር በሙሉ ተብለን ኸይረኛ፣ ልባችን ተሳስሮ በአላህ ገመድ ብቻ ከሚዋደደው ሐቅ ዞሮ በጥላቻ፣ ከአላህ የትእዛዝ ቃል በሚርቅ እሳቤው እንዴት ወገን ይለይ በየግንዛቤው? ከቁርአን ከሐዲስ ከሐቁ ከራቁ ሰልመዋል አምነዋል ላያስብለን ሐቁ። በቀብር ተጠያቂ ሟች ነንና ኃላፊ፣ ከሐቅ በራቀ ሰልፍ ከሆን ተሰላፊ። ሰው ወደን ካመለክ በእውቀቱ ደረጃ ለአላህ መስለማችን ምን ሊገኝ ማስረጃ? ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት። ሙሐመዱል አሚን ወረቴ፣ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም። ሙሐመዱል አሚን ወረቴ፣ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም።
እነዚህን አራት ስራዎች ቆንጆ አድርጌ እንድሰራው እገዛ ያደርጉልኝም ሰዎች አሉ። ሰራ ነው ማለት ነው። ስንሰራው ብዙ ሰዎች ተሳትፈዋል። በስቱዲዮ በመቀበሉ፣ ስራዎችን በማስተዋወቅ አልሐምዱሊላህ የተዋጣ እንደነበረ ገምታለሁ። ያው የኛ ስራ ሰርቶ ማቅረብ ነው። ሌላውን ለኡማው መተው ነው። አይዋ።
እና አሁን እያነሳሳሁ ያለው ነጥቦች አሉ ከሼህ አብደላ ሀጂ አብደላ ዩሱፍ ጋራ እኔም በቅርበት አውቃቸዋለሁ።
ሀጂ አብደላ።
በጣም ትልቅ ሰው ናቸው። ብዙ ስራዎችን መስራት የቻሉ ናቸው። እንደው ትንሽ ወደኋላ መለስ ብዬ አንድ ጥያቄ ላንሳልህ። ይሄ እስላማዊ ስራዎች ላይ በተለይም የነሽዳ ስራዎች ትልቅ አስተዋጽኦና ትልቅ እንትኖች መፍጠር የተቻለበት ሁኔታዎች ነው ያሉት። እንደው ይሄንን ከማጠናከር ይሄንን ከመቀጠል አንጻር ምን ትላለህ? ምናልባት ይሄንን ያልተረዱ ሰዎችም አሉ፣ የዚህን አቅም ያልገባቸው ሰዎችም አሉ። እንደው እስቲ በዚህ ላይ የተወሰነ ሀሳቦች እናነሳበት።
እሺ፣ እንግዲህ በዚህ ጉዳይ ላይ ካነሳ ብዙን ተናግረህ ሰዎችን ከማሳመን በአንድ ነሺዳ ወይም በአንድ እንጉርጉሮ ሰዎች የሚቀየሩበት ሁኔታ አይተናል። ሌላው ደግሞ ወደኋላ መለስ ብዬ ልነግር የምችለው ነገር ቢኖር ከ1400 ዓመት በፊት ነቢ ሰለላሁ ዐለይሂ ወሰለም ያስተማሩት ፍቅር ነው ያስተማሩት፣ ውዴታን ነው አይደለም እንዴ? ከሚስቶቻቸው ጋር ከጓደኞቻቸው ጋር ሙስሊም ካልሆነው ጋር የነበራቸውን ፍቅር ነው አሳይተው ዛሬ በሚሊዮን የሚቆጠር ተከታይ ያፈሩበት እንጂ እንዲህ አርግ፣ እንዲፍጠር፣ እንዲወጣ፣ እንዲግባ አላሉ። ይሄ ነው እውነቱ። ስለዚህ ነሺዳ ትልቅ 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 ለ Islamic art ኡ ትልቅ አስተዋጽኦ እንደሚያደርግ መረዳት እንዳለባቸው አስገነዝባለሁ። በነገራችን ላይ ብዙ ፈተዋዎችን ጠይቄያለሁ። ስራዎችን ስሰራ በነገራችን ላይ ብዙ ወንድሞችን፣ ብዙ ትላልቅ ሰዎች፣ ብዙ አሊሞችን አማክራለሁ። ይሄ ጥሩ ነው፣ ይሄ መጥፎ ነው። ስለዚህ ኺላፍ ያለባቸው ነገር ላይ እንዳልደርስ ራሴን እገታለሁ፣ ተጠንቅቄ እሰራለሁ። ጥሩ ግጥም፣ ጥሩ መልእክት ሰው ሰምቶ እንዲጠቀምበት፣ ሰው ሰምቶ በዛ ነገር አንድ እርምጃ እንዲሄድበት እንጂ ዝም ብሎ ሰምቶ እንዲዝናናበትም ብቻ አይደለም። ቢዝናና ቢማርበት ብለን የምናቀርበው ነገር ስለሆነ ሌሎችም በዚህ መልኩ ቢረዱኝ ይላል።
እንደ ምሳሌ ሙነሽዳችን መሐመድ አወል ሳላ ይሄ መስጊዳችን ላይ ታገሽ የሚለው በራሱ አንድ እንደ ማሳያ አንስተን እንኳን ብናወራ ከዚህ አሁን ያነሳነው ከነጥብ ጋራ በጣም ትልቅ ነገር ነው። ብዙ እህቶቻችንን ከብዙ ነገሮች መመለስ የቻለበት የነሽዳ ስራ ነው። ይሄ ጥበብ ደግሞ ምናልባትም አላህ ለአንተ አገርቶልሃል፣ ለአንተና ለመሰል ወንድሞች ሰጥቷል። በዚህ ሁላችንም ልንጠቀም ይገባል ስል እንግዲህ ጥሪዬን አስተላልፋለሁ። እንደው አሁን ወቅቱ ረመዳን ነው። ረመዳን ላይ ደግሞ ያው ብዙ ስለ ነሺዳዎች እስቲ ይሄኛውን ነሺዳ በልኝ ምናምን ባንልም ስለ ቁርአን እናንሳ። በጣም የሚያምር ድምፅ እንዳለህ አውቃለሁ። ቁርአን ላይ አንተ የፈለግከውን የቁርአን አያ መርጠህ ለሀሩን ቲዩብ ተመልካቾቻችን ብትቀራለን።
መርሐባ ኢንሻአላህ።
أعوذ بالله من الشيطان الرجيم. ولله ملك السماوات والأرض والله على كل شيء قدير. إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار. ربنا إنك من تدخل النار فقد أخزيته وما للظالمين من أنصار. ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا. ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد. صدق الله العظيم.
የተወደዳችሁና የተከበራችሁ የሃሩን ቲዩብ ተመልካቾቻችን፣ ሙነሺድ መሐመድ አወል ሰላ ይህንን በሚያምር ድምፁ ይህንን ወደ እናንተ ያደረሰው ቁርአን በእርግጥም እንደወደዳችሁት፣ በድምፁ እንደተማረካችሁ እርግጠኛ ነኝ። እኔም ያው እጅ መስጠቴ ግድ ስለሆነ ማለት ነው። እንደው ማሜ ስንት ልጆች አሉ? እስቲ ይህን መልስልኝና ወደ ቀጣይኛው ጥያቄ ልሸጋገር።
አይዋ፣ ልጆቼ አምስት ናቸው። ከመጀመሪያዋ ባለቤቴ ሁለት ልጆች አሉኝ። ከመጀመሪያዋ ባለቤቴ ሁለት ልጆች አሉኝ። አብደላ መሐመድ አወል ሳላ ይባላል። ሁለተኛው ቱርኪ መሐመድ አወል ሳላ። አሁን ከአሁኗ ባለቤቴ ማሻአላህ የተወደዱ በጣም የሚያማምሩ ሶስት ልጆች አሉኝ። የመጀመሪያዋ ሰብሪን መሐመድ አወል ሳላ፣ ሳላህ መሐመድ አወል ሳላ፣ ኢምራን ትንሹ መሐመድ አወል ሳላ እና እነዚህ ናቸው። አልሐምዱሊላህ።
አልሐምዱሊላህ። እንደው ሴት ልጅም አለ ወንዶችም አሉ። እንደው አልሐምዱሊላህ አላህ ያሳድግልህ ለማለት እወዳለሁ። እንደው እስቲ አንተ ያለህበት የኪነ ጥበብ ስራ አለ። ይህ የኪነ ጥበብ ስራህን ወዶና ያንተን አርአያ ተከትሎ እየሰራ ያለ ልጅ እንደው እንዲሁ ስታየው ማን ይመስልሃል?
ወላሂ ሳላህ እንትን የለውም፣ እንደኔ ድምፅ የለውም፣ ግን art ኡን ይፈልጋል፣ art ኡን ይወደዋል። እንደውም ትምህርት ቤት ይሰበስባቸውና ይልላቸዋል። ውዴታ እስከ ጀነት ተያይዙ ይላቸዋል። ስለ አንድነት ይሰብካል። ይሄ ጥሩ ነው። እንግዲህ እሱ ብቻ ነው የቀሩት። ትንሹም ገና ትንሽ ነው። እነዛም ስራ ዓለም ላይ ነው ያሉት። ሰብሪን በጣም ጎበዝ ተማሪ ነች። በጣም የነቃች፣ ትምህርት ቤት ላይ ተሳትፎ ታደርጋለች እና ምኞቷም እሷ biologist የመሆን ነው። እንግዲህ
ማሻአላህ። እንግዲህ ምናልባትም አንድ ሳላህን በአንተ ሙያ ከመጣ አላህ እንደው ጥሩ ስራ የሚሰራ አላህ ያድርገው፣ አላህ የተሻለ ልጅ እንዲያደርግልህ ምኞታችን ነው። እንደው ይሄ ስራዎች አሉ፣ አስቸጋሪ ሁኔታዎች አሉ። የዚህ ውዴታ እስከ ጀነትን ስትሰራበት የፈጀብህ ጊዜ ቀደም ብዬ አንስቼልህ ነበረ፣ አልመለስክልኝም። እና ምን ያህል ጊዜ እንደፈጀብህ እነዚህን እስቲ አያይዘህ ብትገልጽ።
አዎ፣ እንደነገርኩ ረመዳን የሚል ከዛሬ 2 ዓመት በፊት ሰርቼ ነበረ። ከዛ በፊት ቅድም ገልጬልሃለሁ። ጉዳዩ ስራው ተሰርቶ ቁጭ ያለው ከ3 ዓመት በፊት ነው። ግን ያው ሳንግባባ ቀረና ሳይሰጡኝ ቀሩ። ሀጂ አብደላ ጋር መጨረሻ ላይ እርቅ ወረደ፣ አውፉ ተባባልና ዘንድሮ ሰጡኝ ማለት ነው። ከዛሬ 7-8 ወር አካባቢ። ከዛን ጊዜ ጀምሮ የ melody ስራ ላይ፣ ማለትም ዜማው በምን አይነት መንገድ መሄድ አለበት፣ በተለይም ኢትዮጵያዊ ባህሉን እንደያዘና እስላማዊ እንትኑ እንዳይለቅ ጥንቃቄ ስናደርግ ነበረ። ከዛ አልሐምዱሊላህ ወደ 6 ወር 7 ወር ፈጅቷል። ጥሩ ስቱዲዮ ተሰርቷል። በተለይም በድምፅ ጥራት እንደዚሁም በግጥሙ ማለት መሰማት ስላለበት እነዛን ሁሉ ጥንቃቄ አድርገን ሰርተነዋል። እንግዲህ
እንደው ከዚህ ከአዲሱ ውዴታ እስከ ጀነት ስራ አንድ ነገር ልምዘዝ፣ ቃል በቃል ምናልባት ባላነሳው እንደው ሀሳቡን ከማንሳት አንጻር ይሄ እምነትህ በዘይት እምነትህን በእንትን መለወጥ የምትችለው ነገሮች አይደሉም የምትላቸው ነገሮች አብራራልኝ።
እሱ ምንድን ነው፣ በተለይም በእኛ በሙስሊሞቹ ላይ አሳዛኝ ሁኔታ እየተፈጠረ ያለበት ሁኔታ አለ። በተለይ ወደዚህ ወደ ስልጤ እንደዚሁም ወደ ሌላ አቅጣጫ ብትሄዱ በዱቄት፣ በዘይት፣ በተለያዩ፣ አዎ፣ በተለያየ ነገር እየሰበኳቸው ያከፍሯቸዋል። ስለዚህ ይህ ጉዳይ ያሳስበኝ ነበር። እኔ ወደፊትም የልጆችን ዕጣ ፋንታ ያሳስባል። ምንድን ነው እና ወደ የት እየሄድን ነው? ስለዚህ ሁላችንም በየ አላህ በሰጠን ነገር ነው መልእክት ማስተላለፍ ያለብን። ሼህ መሐመድ ኢብራሂምን አማከርኳቸው። ሳማክራቸው ቆይ እስኪ ያሉኝና ደወሉልኝ። ይሄንን ግጥም ሰጡኝ። አልሐምዱሊላህ የሚለውም ማለት ነው። ከዛ እንደሰማኸው
በጣም touching ነው።
የሚገርም አዎ፣ እና እሱን
ደጋግሜ ሰምቼዋለሁ። ሀቂቃ ማለት ነው።
አዎ፣ እሱን ደግሞ እንድጋብዙልኝ እፈልጋለሁ።
አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን። የነቢዩ እመት እንኳን ያረገን በተፈጠርንበት እምነት አቆየን። እስላም መረጃ እንጂ አይሻም መረዳጃ፣ ማታለል ክልክል ነው መግባት በሰዋጃ። በእውቀት በዕልም እንጂ በቁርአን ማስረጃ፣ በምግብ አልባሳት አይሰብክም በትቻ። እንኳን የሰውን ልጅ ወገኑን መርዳት፣ የተቸገረን ሰው ማብላት ማጠጣት፣ በሙሚን ለሆነ ሰው ያስገኛል ምሕረት፣ ውሻ ያበላ ሰው ያጠጣ ድመት፣ ወንጀሉን ተምሮ ይገባል ጀነት። ሰው መስበክ ክልክል ነው በደካማ ጎን፣ ቀድሞ ማሰብ እንጂ መድረስ ለወገን። ባዳ ዘመድ ሳይል ሙስሊም ክርስቲያን፣ ችግርተኛን እርዱ ብሏል ቁርአን። ይህ ነው እስልምና መንገዱ ብርሃን፣ ሊላ ብሎ መርዳት የተቸገረን።
አዎ።
እንደው መሐመድ፣ ስለ ልጆችህ ያው እነሱን የምታቀራበትን ሁኔታዎች፣ ወቅቱ ረመዳን ነው። ረመዳን ላይ ደግሞ ልጆችህ የምታሳድግበት የሆነ የራስህ ኢስላም ያስቀመጠው ነገሮች አሉ።
ሀቅ ነው።
ይሄ ተርቢያው አለ። በምን አይነት መልኩ ነው?
አዎ፣ ልጆቼ ማሻአላህ ሴቷ አክትማለች፣ አሁን ኪታብ ጀምራለች ማለት ነው። ወንዱም እኔ ያው ትንሽ የጊዜ ጉዳይ ስለሆነ ጎበዝ አቅሪ ቀጥሬለት እየቀራ ነው። ስለዚህ ከትምህርት መልስ በቀጥታ ወደ ቂርአት ነው የሚሄዱት ሁለቱም። እና ረመዷንን በዚህ መልኩ ረመዷንን ጾማሉ፣ ረመዷንን ዱዓ ያደርጋሉ፣ ረመዷንን ቂርአት ይቀራሉ። በዚህ ሁኔታ ነው ረመዷንን እናሳልፈው።
ማሻአላህ። እንደው ሳላህን ትጠራለንና አንተ ጋር ሆኖ እንደው ሲቀራ ወይም ደግሞ ያንተን አርአያዎች ለመከተል ጥረት እያደረገን ያለውና ምንም እንኳን ያንተ መተካት ባይችልም የራሱን እንደው እንዲያሳየን ለተመልካቾቻችን እንጠይቃለን።
ኢንሻአላህ ደስ ይላል። እምልህ ሰው ልጅህ ይብለጥ ሲባል ደስ ይላል፣ ይወዳል። እኔ እንደውም ሳላ ቢበልጠኝ ነው እንጂ እንደውም እንደኔ ብቻ እንዴ ሳይሆን ናዚ ና ሐቢቢ እስኪ።
የተወደዳችሁና የተከበራችሁ የሀሩን ቲዩብ ተመልካቾቻችን፣ ከሙነሺድ መሐመድ አወል ሳላህ ልጆች መካከል እንግዲህ አንደኛው ሳላህ መሐመድ አወል ሳላህን አሁን አጠገባችን ይገኛል። እንደምትመለከቱት እሱ የተወዳጁ ሙነሺድ መሐመድ አወል ሳላህን ስራዎች ምናልባትም እንዲሁ በሀሳብ በፍላጎት ይሄ art ኡን የመውደድ ነገሮች እንዳለ ነው ከተወዳጁ ሙነሺዳችን መሐመድ አወል ሳላህ ጋር ባደረግነው ጨዋታዎች መረዳት የቻልኩት። እስቲ ከሱ ጋር እንደውም ቁርአንም እንዲሁም ደግሞ ከዚህ ከኪነ ጥበብ ስራውም ቀንጨብ ቀንጨብ እያደረግን ወደ እናንተ ምናደርስ ይሆናል። ከኛ ጋር ከሆናችሁ በእርግጥም እየተዝናናችሁ ትልቅ እውቀት ትጨብጣላችሁ ብዬ ተስፋ አደርጋለሁም። በድጋሚ መልካም ቆይታ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ይህንን ፕሮግራም የተከታተሉ ያሉ ወንድም እህቶች አሉ፣ በሀገር ውስጥ እንዲሁም በውጪ። ራስን አስተዋውቅልን።
ስሜ ሳላ መሐመድ ይባላል።
የስንተኛ ክፍል ተማሪ ነህ ሳላ?
አራተኛ ክፍል።
አራተኛ ክፍል ነህ። እንዴት ነው ትምህርት?
አሪፍ ነው።
ጥሩ ነው።
ጥሩ ነው።
እሺ፣ አሁን አንድ የቁርአን አያ አንተ የፈለግከውን እንድትቀራልኝ እፈልጋለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عما يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون فكانت أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابسين فيها أحقابا لا يذوقون لا يذوق لا لا.
ሰደቀ አላሁ አልዓዚም።
የተወደዳችሁና የተከበራችሁ ተመልካቾቻችን ከተወዳጁ ሙነሺድ መሐመድ አወል ሳላ ጋር እያደረግነው ያለው ልዩ የኢፍጣር ፕሮግራማችን እየተከታተላችሁት የምትመለከቱት ነው። እንደ ሳላ መሐመድ አወል ሳላ ከልጆቹ መካከል አንደኛው እንግዲህ አንድ የቁርአን አያም ቀርቶልናል። ማሻአላህ ደስ ይላል። እንደው እስቲ አንተ ከባባ ስራዎች ምንድን ነው የምትወደው?
መሬት መቼ መሬት መቼ
እ? እስቲ እንደው ለተመልካቾቻችን በልልን አንተ።
መሬት መቼ በልታ
መሬት መቼ በልታ፣ መሬት መቼ በልታ፣ መሬት መቼ በልታ፣
ምስጋና ይድረሰው
አላህ ለዋለልኝ ናፍቆት ስንገላታ ብላት ላረገልኝ ሰው ለወንጀል ሱስ ቢያማና ቢተችም ጨዋነትን ፈለኩ ለእኔ አይሰለችም። ያንቱን ውድ አካልም መሬቷ መች በልታ ይደርሳል ከልቤ ሰላም ሰላምታ። ሰውማ በላና ታሪክ ውለታውን ሊያስረሳ ይቃጣል ስምና ዝናውን። የዝች ዓለም መልኳ ዛሬ ላይ ያጌጠው ባንቱ አይደለም እንዴ የተፈረከተው? ያንቱ ሶሓባዎች ጋልበው ባደርሱት ይህን ሱልጡን ዘመን ያኔ ባያወርሱት ጨካኙ አዛኝ ሲባል አዛኙ ግፈኛ ሰላቢው ሲወደስ ተዋርዶ አቀኛ። መሬት መቼ በልታ፣ መሬት መቼ በልታ፣ ሙሐመዱል አሚን ነብዩ ወንድሜ ያንቱ ስም ይከበር ላንቱ ይጥፋ ስሜ፣ ያንቱ ስም ይከበር ላንቱ ይጥፋ ስሜ። ከሕግ ከስርዓት አፈንግጦ ኗሪ መች ሲያይ ደስ ይለዋል ጨዋ ሕግ አክባሪ። የዓለም ሴቶች ሁሉ ዝሙት ቢዘሙቱ እንደሚያስደስታት ዝሙት ጀማሪቱ። የመከርኩንም ምክር ትዝብቱ እየለየ ጨዋ መሆን ዛሬ እንደ ወንጀል ታየ።
ያኔም ለዚህ ነበር ቁረይሾች የለፉት፣ ጨዋነትን ጠልተው ስምህን ያጠፉት። ዛሬም ያንቱ ስም ላይ እየፈለገ እንከን ላመሉ እንደ ቁረይሽ ያዘው መከንከን። የወንጀሉ ፍቅር ሌት ቀን የሚያለፋው ከራሱ ከውስጡ እልክ የሚገፋ ወሊድ ቢን ሙጊራ መሳይ ቀናተኛ ያንቱ ስም የማይወድ በዚህ ዘመን በኛ በአንቱ ትዕግስት እዝነት የሚያልፉት በዘዴ ዛሬም እንደ ቁረይሽ ይፈጠራል እንዴ? እንደ አቡጀህል አይነት ያዋቂ ደንቆሮ ሊታይ ነው ወይ ዛሬም ዘመን ላይ ተሻግሮ? እኛ ባላዘዝነው በሙሐመድ ፈለግ ማንም ሰው አይችል ነፍሱን እማኝ ማድረግ። ጣዖታቱ ሁሉ ይሄንን ፈርደዋል፣ ሙሐመድ ባመጣው አላህ ቃል ክደዋል። ስለዚህ ባሪያዎች ባሪያ ብቻ ሁኑ፣ በቁረይሾች ብቻ ዝንባሌ መኖር በተባለው ዘመን ያሉት ሰዎች ቢጤ ዛሬም በኔ ዘመን ሲመለከት ውስጤ የዚያ ዘመን ብኩን ድንቁርና ክፋት በዚህ ስልጡን ዘመን ብቅ ሲል በስፋት ለዛሬው ጨለማ ከእውቀት በስተጀርባ ከነቢያት ብርሃን ተቃርኖ የሚያስገባ።
መሬት መቼ በልታ፣ መሬት መቼ በልታ፣ መሬት መቼ በልታ፣ መሬት መቼ በልታ። ማሻአላህ ባረከላህ።
በልታ የሚለውን ነሽዳ ነው ተወዳጁ ሙነሽዳችን መሐመድ አወል ሰላ ከሰላ መሐመድ አወል ሰላ እንዲሁም ደግሞ ከሌላኛው ልጁ ጋራ በመሆን እንግዲህ በጋራ ነው ወደ እናንተ ያደረሱት። በእርግጥም በዚህ ልዩ የኢፍጣር ፕሮግራማችን ትልቅ እውቀት እያገኛችሁበት እንደሆነ እየተዝናናችሁበትም እንደሆነ ተስፋ አደርጋለሁኝ። እንደው አንተ አንድ ለብቻህን እንደው የባባን ስራዎች መካከል ሌላ ብትልልን።
ደስ ይለኛል።
እሺ።
አደምና ሐዋ ጀነት ሲገቡ ድካም የለም ነበር እንኳን ሲራቡ። ለሸይጣን አስደላ ውስወሳ ወደ ምድር ወርደው ታዘው እንዲራቡ መከራን ታግሰው ምሕረት ቢቀስቡ መጥገቡም መራቡም ከላይ ነው ሰበቡ። ለነቢ ውዴታ ከተሰባሰቡ፣ ለነቢ ውዴታ ከተሰባሰቡ
ጠገቡም ተራቡም ከላይ ነው ሰበቡ።
አደምና ሐዋ ጀነት ሲገቡ ድካም የለም ነበር እንኳንስ ሊራቡ። ለሸይጣን አስደላ ውስወሳ ቢሳቡ ወደ ምድር ወርደው ታዘው እንዲራቡ መከራን ታግሰው ምሕረት ሊከስቡ መጥገቡ መራቡ ከላይ ነው ሰበቡ። እኔም ከአደም ዘር ሆንኩና ካስላቡ ስጠግብ አንዳንዴ ስሆን አላግባቡ ሲርበኝ ራቡ በሶብር እንደኖሩ ሲጠግቡም ሲራቡ ለነቢዩ ገባው ለነቢ እንደገቡ በሁለት ሻሃዳ መስክረው ከገቡ በቁርአን በሐዲስ ባህሪ ከተግባቡ በኢስላም በኢማን እርከን ከገነቡ በአምስት አውቃት ሶላት ሰልፍ ከገነቡ ለነቢ ውዴታው ከተሰባሰቡ ጠገቡም ተራቡ ከአላህ ነው ሰበቡ።
አደምና ሐዋ
ጀነት ሲገቡ
ድካም የለም ነበር እንኳን ሲራቡ።
ማሻአላህ።
አደምና ሐዋ ጀነት ሲገቡ ነው እንግዲህ።
ሀቢቢ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሰላ መሐመድ አወል ሰላ የአባቱን አንድ አዲሱ ውዴታ እስከ ጀነት ከሚለው ነሽዳ እንደው ወደ እናንተ ያደረሰው፣ እንደውም አባት አግዞታል። ያው ልጅን እንግዲህ ከጎን ሆኖ ነው አባት ልጅ የሚደግፈው፣ ከሱ በላይም እንዲሆን ነው ምኞቱን ቀደም ሲል የገለጸው ተወዳጁ ሙነሽዳችን መሐመድ አወል ሳላ። በስተመጨረሻም ለተመልካቾቻችን የምታስተላልፈው መልእክት ካለህ እንደው።
ቢስሚላህ፣ እኔ የትም መድረክ የትኛውም ቦታ ብጋበዝ ሁልጊዜ ልለው የምፈልገው አንድ ነጥብ ነው። ይሄም ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለራሱ የሚወደውን ለወንድሙ እስካልወደደ ጊዜ ድረስ አላምንም። በሌላ እንደገና ደግሞ በሌላ ሐዲሳቸው ጥሩ ብሎ ማለት ለሚስቱ ለቤተሰቡ ጥሩ የሆነ ነው። እነዚህ ሁለት ነገሮች እጅግ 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 ይመስጡኛል። በብዙ መንገድ የሚፈቱ ቋንቋዎች ናቸው። ቃሉ ምናልባት ሁለት አረፍተ ነገር ይመስላል፣ አይደለም፣ አንድ መጽሐፍ ነው ከዛም በላይ። እና እኔ አሁን እያየን ያየነው ነገር በሙሉ እውነት እኔ የምወደውን ለወንድሜ እወዳለሁ ወይ? እኔ የምወደውን ለወንድሜ መውደድ እንዳለብኝ ሁልጊዜ ውስጤን እነግረዋለሁ። እኔ ሀቂቃ ለቤተሰቦቼ ለሚስቴ ጥሩ ነኝ። እኔ ሀቂቃ ያንን መቼም ሰው ስለ ራሱ ብዙ ላይናገር ይችላል። ስለዚህ ግን በልበ ሙሉነት መናገር እችላለሁ። ስለዚህ ሁላችንም ልመክር፣ ይሄ ማንም ለወንድሙ ለራሱ የሚወደው ለወንድሙ መውደድ አለበት። ለወንዱ ብቻ አይደለም ለሴቱም ጭምር ነው፣ ለሁላችንም። ስለዚህ ለእኛ የወደድነው ለሌላው ስንወድ ሌላውን ልንነካ አይገባም። ሌላውን ልንጎዳ አይገባም። ቢያንስ ቢያንስ ሰውን ባንጠቅም ልንጎዳው አይገባም። ስለዚህ አንጎዳዳ፣ ቢያንስ ባንጠቃቀም አንጎዳዳ። ስለዚህ ሙስሊም ለሙስሊም እንፈቃቀር፣ ታላቅ ለታናሹ ይዘን፣ ታናሽ ደግሞ ታላቁን ያክብር። ይህም እንግዲህ በሳቸው መርህ፣ በሳቸው መንገድ፣ በሳቸው ፈለግ እንከተላለን እምንል ከሆነ ይሄንን ነው የምመክረው።
እሺ፣ እጅግ አድርጌ አመሰግናለሁ። አላህ እንደው አፍያን ሰጥቶ ለኢስላም ከዚህም በላይ ምትሰራ እንዲያደርግህ ምኞታችን ነው። ዋሌኩም ሰላም በል እንጂ። ስምህ ማን ነው?
ኢምራን መሐመድ።
ኢምራን መሐመድ። ኢምራን መሐመድ አወል ሳላ አይደለ? እሺ፣ ስንተኛ ክፍል ተማሪ ነው?
አራት።
አራተኛ ክፍል። ኦ፣ የሳላ ነው አራተኛ ክፍል። አንተ ትክክለኛ KG፣ LKG፣ nursery የትኛው ነህ?
እኔ nursery።
Nursery ነህ? እሺ፣ እንደው ምን የምትልልን ነገር አለ? እስኪ ነሺዳ ትችላለህ? እስቲ በልልን በልልን። በቃ ያዘው እና እሱ ተወው፣ ያዘው ያዘው፣ በእጅ ያዘው እና በልልን።
መሬት መቼ በልታ፣ መሬት መቼ በልታ፣ ምስጋና ይድረሰው አላህ የወለኝ፣ ናፍቆት ገላታ ብራክ አረገልኝ፣ ሰናንጀዱሽ ቤባና ቤታችን ጨዋነት ፈለግ ለኔ ሰለቸ ያንተ ውዳ መሬት አመሰታ ይደርሳል ከልቤ ተነሰነምተ
ሌላ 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 ሌላ።
ምነው አይናፍቁ? ምነው አይናፍቁ?
ምነው አይናፍቁ በልኝ እስኪ። እኔ ልበለው? አንተ ትለዋለህ። በልኝ እስኪ እ
ምነው ፍቅር፣ ምነው ፍቅር፣ ምነው ፍቅር።
ሙሐመዱ ላሚን ወረቴ፣ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም። አላህ ከለገሰን እዝነቱ ማን ይለያልና እንዳንቱ፣ አላህ አንቱ ሰጠን በእዝነቱ፣ ቀለም ዘራንና ስላንቱ እንዲሁ አልቀረንም በከንቱ፣ ሂዳያ አላህ ሰጠን በብርቱ በላ።
በል እንጂ። እሺ፣ ሌላ ምንድን ነው ማለት የምትፈልገው? በል እንጂ።
መሬት መቼ በልታ።
በቃ መሬት መቼ በልታ።
ማሻአላህ ማሻአላህ።
አልክልን።
እስቲ በልልና።
አልክ አይደለም እንዴ?
አይ ቆይ ድገምልን፣ ድገምልን።
መሬት መቼ በልታ፣ መሬት መቼ በልታ፣ ምስጋና ይድረሰው አላህ የዋለልኝ፣ ናፍቆት ሰላታ በረካ ያረገልኝ። ሰላም ኢየሱስ ቢማና ቤታችን ጨዋነት ፈለግኩ የኔ ሰለቸኝ፣ ያንቱ ውዳ መሬት አመሰታ ይረሳል ከልቤ።
ሐቢቢ ሐቢቢ ሐቢቢ።
ማሻአላህ። ባባን ትወደዋለህ? ምን ያህል ትወደዋለህ?
እስከ ጀነት ውዴታ እስከ ጀነት ውዴታ እስከ ጀነት ውዴታ እስከ ጀነት።
ይሄ ሸህ መሐመድ ኢብራሂም ለእኔ ዘንድሮ የሰጡኝ የሚገርም አልሐምዱሊላህ ይላል። በተለይ እስላም በፍቅርና በውዴታ እንጂ በጥቅማ ጥቅም የመጣ ዲን እንዳልሆነ የሚያመላክት ነው። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን፣ የነብዩ ኡመት እንኳን ያረገን፣ በተፈጠርንበት እምነት አቆየን። እስላም መረጃ እንጂ አይሻም መረዳጃ፣ ማታለል ክልክል ነው መግባት በሰዋጃ፣ በእውቀት በዕልም እንጂ በቁርአን ማስረጃ፣ በምግብ ባልባሳት አይሰብክም በጥጃ። እንኳን የሰውን ልጅ ወገኑን መርዳት፣ የተቸገረን ሰው ይትና ማብላት፣ የተቸገረን ሰው ማብላት ማጠጣት፣ ሙእሚን ለሆነ ሰው ያስገኛል ምረት። ውሻ ያበላ ሰው ያጠጣ ድመት፣ ወንጀሉን ተምሮ ይገባል ጀነት። ሰው መስበክ ክልክል ነው በደካማ ጎን፣ ቀድሞ ማሰብ እንጂ ማሰብ ለወገን። ባዳ ዘመድ ሳይል ሙስሊም ክርስቲያን ችግርተኛን እርዱ ብሏል ቁርአን። ይህ ነው እስልምና መንገዱ ብርሃን፣ ሊላ ብሎ መርዳት የተቸገረን ወዳን፣ ሊላ ብሎ መርዳት የተቸገረን። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን ለመላው ኡማ ጋብዛለሁ።
ኢንሻአላህ። እና የተከበራችሁ የሀሩን ቲዩብ ተመልካቾቻችን፣ ከልዩ በኢፍጣር ፕሮግራማችን ዛሬ ተወዳጁ ሙነሺድ መሐመድ አወል ሳላህ ቤት ተገኝተን ያደረግነው ፕሮግራም ይህንን ይመስል ነበረ። በእርግጥም በዚህ ፕሮግራማችን ብዙ እውቀት አግኝታችሁበታል ብዬ ተስፋ አደርጋለሁ። ይህንን ፕሮግራም ወደ እናንተ ያደረስኩላችሁ ወንድማችሁ ሱፍ ከድር ነበርኩኝ። ሌላ ፕሮግራም ስንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሃሮን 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 ምርጫው ይሆን አዳዲስ ነገሮች ብዙ ቁም ነገሮች ለእናንተ ያደርሳል። ማን ማን ማን?
ሃሩን ሃሩን ሃሩን። ምርጫው ይሁን አዳዲስ ነገሮች
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን ማን ማን? ሃሩን ሃሩን።
ሃሩን ቲዩብ።